አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ተወዳችሁ በክርስቶስ ቤተሰቦቼ እንዲሁ የዮሐንስን ወንጌል መንፈስ ቅዱስ እያስተማረን የምትገኙ ሁላችሁ እንደምን ቆያችሁ? እንደምን ዋላችሁ? እንግዲህ ቸርነቱ እጅግ ብዙ ስለሆነ ዮሐንስ ወንጌል ምዕራፍ 5 ላይ ደርሰናል። ብዙ እየተማራችሁበት እንደሆነ ደግሞ ብዙ ሰዎች እየተባረኩት እንደሆነ እየተመለከትኩ እግዚአብሔርን አመሰግናለሁ። እግዚአብሔር ጸጋውን ያብዛላችሁ። በተለይ የምታገለግሉ በተለያዩ ቦታዎች የምታገለግሉ አገልጋዮች መጽሐፍ ቅዱስን በተለያየ አቅጣጫ እንድታዩ ሊያግዛችሁ ይችላል ብዬ አምናለሁ። ምክንያቱም ይሄ እኔ የማገለግለው ይሄ ቃል ሕይወትንም መጽሐፍ ቅዱስንም የእግዚአብሔርን ሐሳብ በተለያየ አቅጣጫ ለማየት እንዳገዘኝ እርግጠኛ ስለሆንኩ ነው። ስለዚህ በዚህ ጸጋ እናንተም እንደምትበረቱ ተስፋ አድርጋለሁ። ዛሬ የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን ሐሳብ እንማራለን። መንፈስ ቅዱስ የሁላችን ልብ ያብራ። ዮሐንስ ወንጌል ምዕራፍ 5 ቁጥር 1። ከዚህ በኋላ የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም ወጣ። እንግዲህ ወጣ የሚለው ሐሳብ ከፍተኛ ተራራማ ቦታን መሄድ ያመለክታል። እንደገና ደግሞ የስፍራ የምትሄዱበትን ቦታ ከፍታ ያመለክታል። አሁን እዚህ ጋር ኢየሩሳሌም በጊዜው ከነበሩ ከእስራኤል ከተሞች ይልቅ የተቀደሰው መቅደስ ያለበት የአምልኮና የፖለቲካው ማዕከል ስለነበረች ወረደ ሳይሆን ወጣ ተብሎ የሚነገረው ለከተማይቱ ልዕልና ጭምር ነው። ጌታ ኢየሱስ ክርስቶስ ከሰሜን እስራኤል ወደ ደቡብ እስራኤል ነው የመጣው። የ4 ቀን መንገድ ያክል ይጓዛል እዚህ ለመድረስ። የመጣበት ምክንያት የአይሁድ በዓል እንደነበረ ነው። ምን አይነት በዓል እንደነበረ ባይገለጥም አይሁድ በዋናነት የፋሲካን በዓል ያከብራሉ። እስራኤል ከግብፅ ሀገር የወጡበትን ቀን በማስመልከት እሱን ለማሰብ ፋሲካን ያከብራሉ። እንደገና ደግሞ የዳስ በዓል ደግሞ ያከብራሉ። እግዚአብሔር የሰጣቸውን በረከት የሚበሉበት በዓል ነው። የበዓለ ሃምሳ የሚባለውን በዓል ያከብራሉ። እንግዲህ በእነዚህ በሶስቱ በዓላት እስራኤል ወደ ኢየሩሳሌም ይመጣሉ። እነዚህ በዓላት ከክርስትናው በዓል ጋር፣ ከክርስትናው ፋሲካ፣ ከክርስትናው በዓለ ሃምሳ ጋር ምንም አይነት ግንኙነት የላቸውም። ምናልባት ግንኙነቱ የስም ብቻ ይሆናል። እኛ ፋሲካን የምናከብረው ጌታ ኢየሱስ ክርስቶስ ከሞት የተነሳበትን ቀን ነው። በዓለ ሃምሳ የምንለው ደግሞ ከፋሲካ በኋላ እስከ መንፈስ ቅዱስ መውረድ ድረስ ያሉትን ቀናት ነው። የተለየ ነው። ነገር ግን በስማቸው ይመሳሰላል። እንግዲህ የትኛው በዓል እንደሆነ እዚህ ጋር ባይገለጽም ጌታ በዓል ለማክበር ወደ ኢየሩሳሌም መጥቷል። ምክንያቱም ሕጉ በእስራኤል ዙሪያ ባሉ ከተሞች የሚኖሩ ቢያንስ በዓመት 3 ጊዜ ወደ ኢየሩሳሌም ወጥተው እንዲያከብሩ ስለሚያዝ ጌታ ሲመጣ በዓል ያከብር የነበረው እየሰራ ፋሲካን በእውነትም የደስታ በዓል እያደረገ ነው። የታመሙ የዳኑ፣ የተቸገሩ እየተጎበኙ፣ የታወሩ ዓይኖቻቸው የበሩ፣ እግሮቻቸው የሰለሉ፣ እጆቻቸው የሰለሉ የተፈወሱ፣ በቃ እውነተኛ በዓል የእግዚአብሔርን በዓል የሚያከብሩበት ነበር ጌታ ሲመጣ። በተለምዶ ከሚደረጉ የበዓል ስርዓቶች በተለየ ሁኔታ የጌታችን መምጣት በጊዜው ለነበሩ በዓል አክባሪዎች የተለየ ስሜት ያለው ፈውስና ምሕረት የሚቀበሉበት ነበር። አሁን ይሄም ቀን እንደዚሁ ነው። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ በምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። ጌታ በዓል ሊያከብር ሲመጣ ኢየሩሳሌም በበጎች በር አጠገብ ያልፍ ነበር። የበጎች በር የተባለው በጎች፣ የመስዋዕት በጎች ለፋሲካ የሚመጡ የተለያዩ ሀገሬ ሰዎች ይዘዋቸው የሚመጧቸው በጎች የሚያልፉበት በር ነው እና አካባቢው ደግሞ ቤተሳይዳ ይባላል። ቤተሳይዳ ሁለት ቤተሳይዳዎች አሉ። በገሊላ ባህር አካባቢ የምትገኘው የነ ጴጥሮስ የነ እንድርያስ ሀገር ቤተሳይዳ ነች። እሷ ቤተሳይዳ ማለት የዓሣ አጥማጆች ሀገር ማለት ናት። ይህችኛዋ ቤተዛታ ትባላለች። ቤተሳይዳ እዚህ ያለችው ቤተዛታ የምሕረት ቤት ማለት ነው። ይችኛ ቤተዛታ ወደሚለው ስሜት የሚያደላ ትርጉም ያላት ቦታ ነች እና በአጠገቧ የመጠመቂያ ቦታ ኩሬ ነበር። አሁንም ድረስ ያ ኩሬ ያለ እስራኤል ሀገር ሄዳችሁ ታዩታላችሁ። ኩሬው ራሱ ከውስጥ ያመነጫል። አንዳንድ ኃይለኛ ንፋስ መጥቶ ሲያነዋውጠው የእግዚአብሔር መልአክ ወርዶ እንዳናወጠው ስለሚያምኑ እስራኤል ሁሉ ገብተው እዛ ይጠመቁ ነበር። የተጠመቁት ይድኑ ነበር። ስለዚህ በዚህ ምክንያት ያን የውሃ መናወጥ የሚጠብቁ ደገጠኞች በዙሪያው ይተኛሉ ማለት ነው። አሁን እንደተለመደው እኛም አካባቢ ጸበል ካለ አንዳንድ የፈውስ ቦታዎች ላይ ብዙ ሰዎች እንደሚከማቹ ብዙ ሕሙማን ተከማችተው ይገኙ ነበር። በተለይ ደግሞ ውሃ ውስጥ ገብቶ መጠመቅና መፈወስ ከጥንት ከእስራኤል ጀምሮ የተለመደ ነው። ንዕማን የሶርያ ገዢ፣ የሶርያ የሰራዊት አለቃ እንደዚሁ በኤልሳ ዘመን ዮርዳኖስ ውስጥ ተጠምቆ መፈወሱ መጽሐፍ ቅዱስ ይነግረናል። ስለዚህ ከጸበል ጋራ የእግዚአብሔር ስም ካለበት ቅዱስ ውሃ ጋራ ፈውስ እንዳለ ከጥንት ጀምሮ ያሉ የመጽሐፍት ታሪኮች፣ መዛግብቶች ያሳያሉ። ልክ እንደዚሁ አሁንም እዚህ ጋር ቤተ ዛታ በምትባለው ቦታ የሚገኘው መጠመቂያ የብዙ ሰዎች የፈውስ ምክንያት ነበር። እግዚአብሔር ለመፈወስ ሲፈልግ አንዳንድ ምክንያቶችን ያዘጋጃል። ጸበል፣ አንዳንድ የተለዩ ነገሮች ያሉባቸውን ቦታዎች ይጠቀማል። ለምሳሌ ሰው እንደ እምነቱ በዚህ በኩል ይጠቀማሉ የሚል ሰው ያንን ተቀብሎ የሚፈወስባቸው ምክንያቶች እግዚአብሔር ያዘጋጃል። እንግዲህ እቺ ኩሬ ወይም እቺ መጠመቂያ ስፍራ አምስት በሮች ነበሯት። የአምስቱ የኦሪት መጻሕፍት ወደ ምንጩ መግቢያ ምሳሌ ናት። የአምስቱ አዕማደ ምስጢራት በቤተክርስቲያን የሚገኙ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን፣ ምስጢረ ጥምቀት የአምስቱ አዕማደ ምስጢራት ምሳሌ ናት። እንግዲህ እነዚህ ሁለት አምስቱን በሮች ወደ ምንጩ እንደሚያደርሱ እነዚህን አምስቱን አዕማደ ምስጢራት የተማሩ ሰዎች ወደ ክርስትናው ምንጭ እውቀት እንደሚመጡ የሚያሳይ ነውና አምስት በሮች ነበሩባት። በእነዚህም ውስጥ የውሃውን መንቀሳቀስ የጠበቁ በሽተኞችና ዕውሮች፣ አንካሶች፣ ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። ያው እንደሰማችሁት ነው። ውሃው እንዲንቀሳቀስ በዛ ጊዜ መልአክ መጥቶ ሲመታ እንቆቋ ስለሚንቀሳቀስ በፍጥነት ሰዎችም እየረዷቸው ራሳቸውም እየሮጡ ገብተው ለመፈወስ የሚጠብቁ ደገጠኞች፣ የተለያዩ አይነት በሽተኞች፣ ሕሙማን ነበሩ። ዕውሮች ማየት የማይችሉ ናቸው። አንካሶች፣ ሰውነታቸው የሰለለ ሽባዎች የሆኑ ብዙ ሰዎች ነበሩ ማለት ነው። የተለያዩ ተስቦ አለ፣ እንደነ ፖሊዮ አይነት በሽታ ያለ በዛ ሰዓት ብዙ ገዳይ በሽታዎች የነበሩበት ዘመን ነው። ተነስቶ አይናቸው ይታወራል። አሁን እኛ በዚህ በዘመናዊ ትምህርት ምንድን ነው እሱ አይኖቻችንን የሚያሳውሩ ብዙ አይነት በሽታዎች አሉ አይደል? እንደዛ አይነት ነገሮች በዛ ዘመን ሕክምናውም ስለሌለ በጣም በሰፊው ነበርና ብዙ በሽተኞች በመጠበቂያው ዙሪያ ተቀምጠው ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያው ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። አንዳንዴ የጌታ መልአክ ይመጣ ነበር። ለምንድነው አንዳንዴ የጌታ መልአክ የሚመጣው? ሁልጊዜ እንዳይመጣ የሰውና የእግዚአብሔር ኃጢአት መካከል ላይ ግድግዳ ነበር። እግዚአብሔር ግን ያንን እያለፈ አንዳንድ ጊዜ ለሰዎች ምሕረት የሚሰጥ መልአክ ይልክ ነበር። በኋለኛው ዘመን የሚሻለውን እንደሚልክ ለማሳየት ምሳሌ የሚሆኑ መላእክትን ይልክ ነበር። የመላእክት አገልግሎት ክርስቶስ አገልግሎት እጅግ በጣም ያነሰ ነው። መላእክት ሰዎችን ያገለግላሉ፣ ሰዎችን ይወዳሉ፣ ሰዎችና እግዚአብሔር ይላላካሉ። ክርስቶስ ግን ለሰው የሚሰጠውን ያክል ግን አይሰጡም። ስለዚህ አልፎ አልፎ ይመጡ ነበር ነው የሚለው። እግዚአብሔርም በዘመነ ፍዳ በዘመነ ኩነኔ ስለነበር ያ ሕዝብ አልፎ አልፎ ነበር የሚጎበኘው። በእውነት አልፎ አልፎ ከመጎብኘት እንደ ድንገት ከመዳን እግዚአብሔር ይጠብቃችሁ። በየቀኑ መጎብኘት፣ በየቀኑ መጎብኘት እግዚአብሔርን እጅ ማየትን የመሰለ ጸጋ የለም። ይህን ጸጋ ደግሞ ክርስቶስ ስለመጣ ተሰጥቶናል። በጸጋ ላይ ጸጋ ሰጥቶናል እግዚአብሔር ክብር ይግባው እና በጣም ደግ ጥናት ይፈልግ ነበረ የዛ የፈውስ አገልግሎት። ምክንያቱም እነዚህ ሰዎች ውሃ ውስጥ መግባት ነበረባቸው። ውሃ ውስጥ ለመግባት ወይ ሰው እርዳታ ያስፈልጋቸዋል፣ ወይ የራሳቸው ብዙ ጥረት ያስፈልጋቸው ነበር። መልአኩ በመጣ ጊዜ በጣም ብዙ ኃይል ይፈልግ ነበር እና ድነቱ ከሰው ኃይል ጋር ከሰው ግንኙነት ጋር የተገናኘ ነበር። የአዲስ ኪዳን ድነት ደግሞ ከእግዚአብሔር ጸጋ ጋር የተገናኘ ነው። ከእግዚአብሔር ስጦታ ጋር የተገናኘ ነው። ከእኛ ኃይል ጋር አይገናኝም። እግዚአብሔር ቸር ስለሆነ ፍጹም ለጋስና ባለጸጋ ስለሆነ ነው ያዳነን። በድንቅ አጠራሩ በልጁ ሞት ተቀብሎ አድኖናል። እና መጀመሪያ የገባው ከዚያ ከ30 የገባው ከማናቸውም ካለበት ደዌ ጤነኛውን ነበር። እንግዲህ በዚህ ጸበል ለመፈወስ ቀድሞ መግባት ይፈልጋል። ቅድመ ሁኔታው እሱ ነው። በክርስቶስ አምኖ ለመዳን ማመን ይፈልጋል። ይሄኛው ትልቁ የሕይወት ኩሬ፣ ትልቁ የሕይወት ውቅያኖስ ክርስትና ነው። በክርስቶስ የተመሰረተልን እምነት ነው።
ወደዚህ እምነት የምትመጡ ክርስቶስን አምናችሁ ነው። ድኛለሁ በሱ ዋጋዬ ተከፍሏል ማለት አለባችሁ። አድኖኛል፣ ከመቃብር አንስቶኛል፣ ከሞት ተነስቻለሁ ማለት አለባችሁ። እና እነዚህ ሰዎች ፍጹም ደህና የሚሆኑት ቀድሞ የሚገቡት ናቸው። እናንተም ካመናችሁ በክርስቶስ በእርግጥም የዘላለም ሕይወት የምትቀበሉበትን ዋስትና ታገኛላችሁ። እና እነዚህ ሰዎች ፈጥነው ይድኑ ነበር ቀድመው የገቡት። በዚያም 38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲህ እንደነበር አውቆ ልትድን ትወዳለህን አለው። ከ38 ዓመት ጀምሮ ስለሚል 38 ዓመት ነው ማለት አይደለም የሚሉ ሊቃውንት አሉ። ግን ታች ያለው ሐሳብ ይሄን ሐሳብ ያፈርሳል። ይሄን ሁሉ ዓመት የሚለው የ38 ዓመቱን ነገር ለመግለጽ ሲፈልግ ነው። ብዙ ዓመት ነው 38 ዓመት። እስራኤል ከግብፅ ወደ እስራኤል ወደ ሀገራቸው የገቡበት ዓመት ማለት ነው። ይሄ ዓመት ብዙ መከራ አይተዋል። ብዙ የምድረ በዳ ሰልፍ፣ ረሃብ፣ ችግር፣ ውጊያ፣ የብዙ አይነት መቅሰፍት አይተው ነው እዛ የደረሱት። ይህም ሰውዬ 38 ዓመት ሙሉ በህመም ላይ ህመም፣ በስቃይ ላይ ስቃይ፣ በምድረ በዳ በቃዴስ በርኔ እየኖረ በመንፈሱ እየሄደ የነበረ ሰው ነው። እስራኤል ያንን ሁሉ ዓመት ሄደው በ40 ዓመታቸው ግን ሀገራቸውን ረፍታቸውን ወርሰዋል። ይህም ሰው 38 ዓመት ሙሉ ደግሞ በ39ኛው ዓመት በ40ኛው ዓመት ርስቱ የሆነው ክርስቶስ ወደ እሱ መጥቷል። እኛ ሁላችን የሕይወት ሰልፍ ላይ ነው ያለነው። በእድሜያችን ትግል ውስጥ ነው ያለነው። ሁላችን ደግሞ ወደ ረፍታችን ወደ ክርስቶስ የምንገባበት ፍጹም እረፍት የምናርፍበት በዓላችንን በእውነት የምናከብርበት ቀን ይመጣል። ፊቱን እስክናይ ድረስ እንታገላለን። 38 ዓመት ሙሉ ነው የታገለው። በሰው እጅ ወድቆ የሰው እጅ ሊረዳው እየፈለገ እያጣ የኖረ የሰው ድጋፍ ያጣ ብቸኛ ሰው ነበር ይህ ሰው። እና ልትድን ትወዳለህ አለው ኢየሱስ አይቶት። የመለሰለት መልስ አሁን የምንለውን ሐሳብ በደንብ ያብራራል። ድውዩም ጌታ ውኃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ጌታ መዳን እንደሚፈልግ ጠይቆታል። መዳን እንደሚፈልግ ሁልጊዜም ቢሆን እግዚአብሔር እኛን አለ ፈቃዳችን ሊረዳን አይፈልግም። ስንፈቅድ ብቻ። አውግስጢኖስ የተባለው ቅዱስ በጥንት ዘመን የነበረ ምን ይላል? ያለ ፈቃድ የፈጠረ አምላክ ወይም እግዚአብሔር ያለ ትብብር ወይም ያለ ፈቃድ አያድንህም ይላል። ሰው መዳን ከወደደ ብቻ ነው ዛሬም ድረስ በክርስቶስ ምሕረትን የሚቀበለው። እሱንም በእምነት ማረጋገጥ አለበት። ይህ ሰው ጠየቀው፣ መዳን ትወዳለህ ሲለው ይህን ያህል ዓመት ሙሉ የደረሰበትን ስቃይና ብቸኝነት ተናገረ። ሰው ሊያድነው እንዳልቻለ። ይህን ያህል ዓመት ሰው በኃጢአት ወድቆ ነበረ። በራሱ ጉልበት ሊድን ሞክሮ ነበር። ኩነኔ አስሮ ሽባ አድርጎት አልጋ ላይ አስቀርቶት ነበር። ሕግ ፈርዶበት ወድቆ ነበር እና ለብዙ ዘመን ያለምንም እርዳታ ይፈልግ ይደክም ነበረ። በኋላ የእግዚአብሔር ልጅ ከሰማያ ሰማያት ወርዶ ከድንግል ተወልዶ እንደጎበኘው የሚያሳይ ስዕላዊ መግለጫ ነው ይሄ ታሪክ። ሁላችን ሙታን ነበር። ሁላችን አልጋ ላይ ነበር፣ የሞት አልጋ ላይ ነበር። ክርስቶስ መጥቶ ግን አዳነን፣ በድንቅ አጠራሩም ጠራን፣ ከሞት ወደ ሕይወት አሻገረን። ስለዚህ እሱ ከዛ መጥቶ እኛን እንደጎበኘ የሚያሳይ ጉብኝት ዛሬም እዚህ ጋር መጠመቂያው ቤተዛታ አጠገብ እያየን ነው። ግን ይሄ ሰው በፈቃዱ ካልሆነ አይድንም። እኛም አለ ፈቃዳችን አንድንም። በእምነት ተስማምተን እንደመቤታችን አሜን እንደ ቃል ይደረግልን ብለን ነው እንጂ በግድ የሚድን ሰው የለም። በግድ የተጠመቃችሁ ሰዎች በግድ አትድኑ። አምናችሁ ነው የምትድኑት። መማር አለባችሁ። ያመነ የተጠመቀ ሰው ትሆናላችሁ ስትማሩ። አለዛ ግን የተጠመቀ ያላመነ ነው የምትባሉት። ሰው ደግሞ ሙሉ ካልሆነ አይድንም። ያመነ የተጠመቀ ይድናል ነው የሚለው እግዚአብሔር ቃል። እምነት ደግሞ ከትምህርት ነው፣ ከመስማት ነው። እንግዲህ ይህን ሰው ፈቃደኛ መሆኑን ጠይቆት ነው የቆምነው። እዚህ ላይ ቆየን። ቀሪውን ደግሞ የሚቀጥለው እንማራለን። የሰማነውን በልባችን ይጻፍ።